መረጃና ጥናት መሰረት እንግዲህ የጥንት አባቶቻችን ለአርበኞቻችን በጣሊያን ወረራ ወቅት ጫካ ለገቡት ቤተሰቦቻቸው እዚህ ተቀምጠው፣ ቅርስ እዚህ ተቀምጠው፣ ስንቅ ከዚህ እየተዘጋጀ የሚያቀብሏቸው የነበረበት ቦታ ነው። ሃይማኖታዊ ይዘቱ ደግሞ ጥምቀተ ባህር ሁሉ እዚህ አለ። እንደውም ለበቁ አባቶችና ለአንዳንድ ህፃናቶች የሚሰማ፣ አሁንም የሚሰማ የከበሮና የእንትን ድምፅ አለ። ይሄ ለሁላችንም አይሰማም፣ ለተፈቀደለት ነው። እንግዲህ ዋሻው ከዚህ ተነስቶ ሞተለሚ መውጫ ላይ በዚያ ሲወጣ color ቀይሮ ወጣ ነው የተባለው። እና ከብቶችም በጎችም እየገቡ በዚያው እንትን እያሉ እዛ ጋር ደፍነውታል፣ ያ እንዳይሄድ። ከዚያ በተረፈ ይሄ ባህሩ በጣም ጥልቀት ያለው ጥልቀት ነው። እንዲህ ስታዩት ቀላል ነገር ይመስላል። በጋ ላይ ሲሆን ከለሩ ይቀየራል። ከዚህ ከብቶች ውሃ ጠጥተው ሲወጡ አብሮ ተደብሎ ይወጣል። የማምን እንደሆነ አያውቅም ሰውየው። መጨረሻ ላይ ያ በከብት የተመሰለ ነገር ሲጠጉት በረረ። እየበረሩ ሲከተሉት በዚህ ላይ ዘሎ እዚህ ውስጥ ነው የገባው፣ ባህር ውስጥ። ሰፊ ጥናት የሚጠየቅ ነው። ይሄ በአርኪኦሎጂ ቁፋሮ ሁሉ ብዙ ነገር ይገኛል ብለን ነው እኛ የምንገምተው። አመላካች ነገሩ ግን አለ። አፈ ታሪኩም ይሄን ይላል። ስለዚህ አንዱ part ነው። ከዚህ ከትልቁ ዋሻ ካለ ክፍል ክፍል ውጭ ደግሞ እንዲህ ዙሪያውን በመጣችሁበት በበቀቃው ጋርና በዚያ ጋር በበቀቃው ጋር ዋሻ አለ። ከዚህ በታች ደግሞ ስትወርዱ ጨለሚት ጊዮርጊስ አሁን በላው አንጸውት ቤተክርስቲያን አድርገው እኛም በቅርስነት የመዘገብንበት ሁኔታ አለ። ከዚያ የጊዮርጊስና የሚካኤል ጠበል እጅግ በጣም ፈዋሽ የሆነ ከዚህ ቀጥሏል ወደ ታች። እንግዲህ እሱ በቀጣይ ትንሽ ደከም ያደርጋል። በሂደት የሚበቁትን ፍላጎት ካለ እዚያ ይዘን ልንሄድ እንችላለን። ከዚህ እንጀምር ብለን ነው። ግን ሁሉም ወደ ታች ያሉ የሃይማኖት አድባራት እና ቤተ ክርስቲያኖች ጽላቱ እዚህ የነበረና አገር ሰላም ከሆነ በኋላ ወደ ታች የወረደ ነው። Even በእኛ እድሜ እኔ ሳውቅ የሳደብ ልደታ ጥምቀተ ባህር እዚህ ነበር የሚከበረው ህፃን ልጅ ሆኜ። በቀጣይ ግን የሚመለከተው አካል ሰፊ ጥናት እና የአርኪኦሎጂ ቁፋሮ ተደርጎ የመጨረሻ እንትኑን ማወቅ ይቻላል። አሁን ግን በጅምር ደረጃ ላይና በአፈ ታሪክ ደረጃ ላይ ያለ ዋሻ ነው። እናቶች ያው ግርግይ ብለው እንትን እንደሚሉት ማለት ነው። እንደዚህ እንደዚህ እየተደረገ ነው። ይሄ ዙሪያውን እንትን ማያ ነው። ይሄኛው ወደዛ መተላለፊያ ነው። ከዚህ በዚህ ውስጥም አሁን መሄድ ይቻላል። ምንም ውስጡ ለእንትን የሚያሰጋ ነገር የለም። ከወዲያ ስንዞር ደግሞ እናየዋለን።
የድሮ አባቶች በጥበብ ነው ቅርሳቸውን የሚከቱት ማለት ነው። ስለዚህ እያንዳንዱ ቦታ ላይ ይህንን ብንሄድ zigzag ነው። ሁሉም በሮች ስምንት በሮች አሉት እዚህ አካባቢ የቆጠርናቸው ስምንቱም በሮች ላይ የባዕድ እጅ ስራ አላቸው። ለምሳሌ ይህንን ተመልከቱት። አሁን ይሄ የእንትን ይመስላል፣ የገደሉ ነው አይደለም። ስለዚህ እዚህ ቦታ ላይ እንግዲህ ምናልባትም አንዳንድ እንደዚህ ሃይማኖታዊ ቅርሶች ከሆኑ የተደበቁት ያው አለጊዜው አይወጣም ምንም ቢሆን ማለት ነው። ስለዚህ እነዚህ በእጅ ስራ በኖራና በጠጠር በእንቁላል ነው የሚሰሩት እነዚህ የሚጣበቁት ማለት ነው። ልክ ገደሉን መስለው ጥብቅ በሆነ መልኩ የሚሰሩ ማለት ነው። ስለዚህ እዚህ ቦታ ላይ ምናልባትም ጊዜው ሲደርስ እንደዚህ ጥናት researcher ኦች ወይም ደግሞ የአርኪኦሎጂ ሰዎች ገብተው ሲቆፍሩ የምናገኘው ቅርስ ሊኖር ይችላል። ከዚህ በኋላ አሁን እኛ አይተናል አይደለ? ማንም ሰው መጥቶ እዚህ አሁን ይህንን ቆፍሮ ቅርስ ፈልጋለሁ ማለት አይቻልም። ምክንያቱም ፈቃድም ያስፈልጋል። ከፈቃድም በኋላ የሚያገኘውስ የሚለውም ጥያቄ ስለሚመለስ የምታዩቸው ሁሉንም ዙሪያውን ብታዩ የእጅ ስራ ነው። ስለዚህ አሁን በዚህ ጋርና በዚህ ጋር መካከል አይታችሁታል፣ ልዩነት አለው። ስለዚህ ቅርስ ወይም ደግሞ የጥንት አባቶች በጥበብ ነው ራሳቸውን የሚሸሽጉት፣ ቅርሳቸውን የሚሸሽጉት ማለት ነው። ዙሪያው እንደዚሁ ብናይ እንደዚያ ነው የሚሆነው ማለት ነው።
ይሄ የተደፈነው ህፃናቶችም ከብቶችም በዚህ እየሄዱ አልመለስ እያሉ ነው። ስለዚህ ከዚያ በተረፈ ደግሞ ይሄ እንግዲህ ወደፊት እግዚአብሔር ሲፈቅድ ለፈቀደለት አካል የሚገለጽ ነው። ጸበል ነው ተብሎ ነው የሚገመተው። ይሄኛው ግን የተደፈነው ነው። ከዚህ ሞተለሚ መውረጃው ላይ እዚያ ይደርሳል። ከዚህ በፊት የነበረው ገብቶ በዚህ color ቀይረው ወጡ ነው የሚባለው።
ጥንት አባቶቻችን እጅግ በጣም ብላተኞች ስለሆኑ ከጠላት ንብረታችንን ቅርሳችንን ለመጠበቅ በጣም ስውርና ድብቅ በሆነ ቦታ ነው የሚያስቀምጡት። አመላካች ነገሩም እንግዲህ አንዱ ይሄ ነው። የተደፈነበት ምክንያት እግዚአብሔር የፈቀደለት ሁሉም ነገር ይገለጻል ማለት ነው። አንደኛው part ይሄ ነው። ብዙ ቅርስን ይኖረናል። ቀጣይ ይህን ማጥናት የሚፈልግ፣ ይህን መስራት የሚችል፣ ለሀገር የሚጠቅም ብዙ ቅርሶች ስለሚኖሩ እዚህ ውስጥ የሚመለከተው አካል መጥቶ ጥናቱን ቢያካሄድ እኛ ለመተባበር ዝግጁ ነን ማለት ነው።
ዛሬ የዓለም የቱሪዝም ቀንን አስመልክተን በሳያደብርና ዋዩ ወረዳ በሳያደብር ቀበሌ ቦሎ ዋሻ በሚባል ቦታ ላይ ተገኝተናል። እንግዲህ የዓለም የቱሪዝም ቀን በዓለምም እንደ ሀገርም እንደ ክልልም እንደ ዞንም እንደ ወረዳም ይከበራል። ስለዚህ ዛሬ የሳያደብርና ዋዩ ወረዳ ባህል ቱሪዝም ጽሕፈት ቤት የዓለም የቱሪዝም ቀንን አስመልክተን ጉዞ በሳያደብር ቀበሌ በቦሎ ዋሻ ላይ አድርገናል። እንግዲህ ቦሎ ዋሻ በጣም ታሪካዊና ጥንታዊ ዋሻ ነው። ይሄ ዋሻ እንግዲህ በቅርብ ነው ፍለጋና በጥቆማ የተገኘው። የቅርስነት ለመመዝገብ የተወሰነ ጥናት ተደርጓል። ይህንን በጥናቱ መሰረት በቋሚ ቅርስ የአርኪኦሎጂ ስፍራ ነው፣ በቋሚ ቅርስነት ይመዘገባል። ቦታውንም ለማስከለል አንዳንድ የጀመርናቸው ስራዎች አሉ። ስለዚህ ይህ ዋሻ እንግዲህ እንደምናየው ቀደም ሲል ሃይማኖታዊ አገልግሎት የሚሰጥ እንደነበር፣ የልደታ የጊዮርጊስና የሚካኤል ጽላት እዚህ አካባቢ ላይ እንደመጣ ያረፈበት ቦታ እንደሆነ፣ ጣሊያን ወረራ ጊዜ ማህበረሰቡ እዚህ እንደሚጠቀምበት የሚያሳየን ይሄ በጣም ጥቁር ያለ እንደ ጣራ ነገር የምናየው ነገር አለ። ስለዚህ ይሄ ታሪካዊና ጥንታዊ ማህበረሰባዊ አገልግሎት ሲሰጥ የነበረ ዋሻ ነው። እዚህ ፊታችን ላይ ደግሞ የምናየው በጣም ጥልቀት ያለው ትልቅ ባህር ነው። ምናልባትም ቀደም ያሉት እዚህ አካባቢ ያሉት አብያተ ክርስቲያናት ጥምቀት በዓልን እዚህ ሲያከብሩበት እንደነበረና የጥምቀተ ባህርን ይጠቀሙበት እንደነበረ የአካባቢው ማህበረሰቦች አስረድተውናል። ከዋሻው ጋር የተሰራ ሰው ሰራሽ የዋሻ ክፍል አግኝተናል እና ብዙ መግቢያ ቀዳዳዎች አሉ። እነዚህም ደግሞ ቀዳዳዎቹን የአካባቢው ማህበረሰብ ህፃናቶች እየገቡ ስላስቸገሯቸው፣ በግ፣ ፍየል የመሳሰሉት እየገቡ ስላስቸገሩ ናቸው። አሁን አንድ ስምንት ቀዳዳዎች አሉ። እነዚህ ስምንት በሮች በአካባቢው ማህበረሰብ የተዘጉበት ሁኔታ አለ። ስለዚህ በቀጣይ ደግሞ ይህንን ቅርስ ለቱሪስት ክፍት ሆኖ እንዲጎበኝ የአርሴማ መውረጃ መንገድ ላይ ለአርሴማ እንግዲህ የሰንከታ ውቅር አርሴማ ትልቅ የቱሪስት ፍሰት የሚመጣባት ቦታ ላይ፣ ስለዚህ ይህንን ቦታ አስመልክተን እዛ የሚመጣ ተሳላሚ ይህንንም እየጎበኘ የሚሄድበትን መንገድ ለማመቻቸት ለማስተዋወቅ ያው ተቋሙ በእቅድ ላይ ነው ማለት ነው።